ሳሚ።
አቤት።
ተጠንቀቅ እሺ፣ ራስህን ጠብቅ።
ሌላው ትልቅ አሳሳቢ ነገር ካልቀደምነው ትልቅ ችግር መፍጠሩ አይቀርም።
ሀይሚ ነይ አንዴ ቁጭ በይ። Hello hello፣ ሀይሚ ደህና ዋልሽ ወይ? መድኃኒት ላመጣ መድኃኒቱን ከመጣ ስል እስከ መጨረሻ ይሻላል።
ስንታየው፣ ምናልባት ሰዎቹን አታውቃቸው ይሆናል።
እነሱን ማወቄ ለእኔ ምን ጥቅም አለው?
አለው እንጂ በጣም አለው። አግብተሃል አይደል?
አዎ፣ ሁለት ልጆች አሉ።
ለዚህ እኮ ነው ሰዎቹን አታውቃቸውም የምልህ።
ካልሆነ ስራውን መልቀቅ እችላለሁ። ጉልበት አለኝ። የትም ቦታ ሄጄ መስራት እችላለሁ።
እኔ ላንተው ነው። አንተ ብትዋሽም እነሱ እውነቱን ደርሰውበታል።
ታዲያ እውነቱን ከደረሱበት እኔን ለምን ያስጨንቁኛል?
ውሃውን የሰጣት አንተ ነህ እሱ ነው?
እሱ ነው። ለፖሊስ አመልክትልኝ ብላኛለች ሲል ነበር። በቃ እኔን ተውኝ፣ ተውኝ። ለምን ታስጨንቁኛላችሁ? ልጆቼን ላሳድግበት።
ምን ሆነሃል ዛሬ ደግሞ?
ምንም አልሆንኩም።
የቤት ኪራይ ደረሰ ካለ አበድርሃለሁ።
አልቸገረኝም።
እንግዲህ ቻው፣ ዛሬ ደግሞ ልክ አይደለም።
ሳሚ።
አቤት።
ተጠንቀቅ እሺ፣ ራስህን ጠብቅ።
አለቃ በስንት መከራ ነው የነገረኝ።
ምን አለሽ?
ውሃውን የሰጣት ሳሚ ነው።
ምን? ይሄ ድሃ ግንበኛ ምን አባቱ ሊያደርግ ነው እዛ ክፍል ውስጥ የገባው?
ሌላው ትልቅ አሳሳቢ ነገር ካልቀደምነው ትልቅ ችግር መፍጠሩ አይቀርም።
ስለ ማንነቷ ምን ያውቃል?
ለፖሊስ እንዲያመለክትላት ነግረዋለች።
ምን? ለፖሊስ? አሁን የት ነው ያለው?
ስራ ቦታ ናቸው።
በቃ አንቺ እንደምንም ብለሽ ትንሽ አዘግያቸው። እኔ ቶሎ ልጆቹ እንዲመጡ አደርጋለሁ።
እሺ እሺ።
Hello ሳሚ።
Hello hello፣ ሀይሚ ደህና ዋልሽ ወይ?
እንዴት ነህ?
የሆነ ጉዳይ ገጥሞኝ እቆያለሁ። ኧረ አላመመኝም፣ አላመመኝም። ሚስጥር አንቺ ጋር እንድትሆን ነበረ። ትንሽ ስለማመሽ በቃ እሺ፣ አንቺ ጋር ትደር።
ምንም አታስብ። ስትጨርስ መጥተህ መውሰድ ትችላለህ። እሺ እሺ
እሺ እሺ። ቻው፣ ቻው። አመሰግናለሁ ወንድሜ። እሺ።
ሳሚ።
አቤት።
ተጠንቀቅ እሺ፣ ራስህን ጠብቅ። ራስህን ጠብቅ።
ሚስጥር አድምጪ እኮ ስሚኛ። እሺ እ አንቺን ይሳኝ አላመመኝም። ሰው ላግኝ ስለሆነ ነው።
አዎ እሺ፣ ይኸውልሽ ካላመንሽኝ ምህረት ነው አውሪያት።
አዎ አገናኘኝ።
ምህረት።
አቤት።
እሺ፣ አናግሪያት። እሱ ነይ ነይ ምህረት አናግሪያት።
Hello ሚስጥር። Hello ምህረት፣ አባቴ አሞት ነው አይደል? ታዲያ ካላመመው ማንን የሚያገኘው?
ተይ ሚስጥርዬ፣ እንደዛ አይባልም።
በቃ እሺ አባ፣ ግን በጠዋት ነው እሺ? እልልሃለሁ።
እኔ የምልሽ ውዴ፣ ሌላ አብሯቸው የሚኖር ሰው አለ እንዴ?
የለም።
ታዲያ ከአባትሽ ውጭ ማንን ያናገርሽው?
ምህረት ነች ያከራያችን ልጅ።
አሃ።
ምህረት በጣም አመሰግናለሁ።
ቆይ በዚህ ምሽት የት ልትሄድ ነው?
የትም።
ታዲያ ሚስጥርን ለምንድን ነው ሌላ ቦታ እንድታድር ያደረግከው?
ምህረት፣ እኔን ፈልጎ የመጣ ሰው አለ?
የት? እዚህ? አንተን ፈልጎ የመጣ ሰው የለም።
የማላውቃቸው ሰዎች እየተከታተሉ ነው።
ለምን?
አላውቅም።
ሚስጥርን ሌላ ቦታ ያሳደርካት ፈርተህ ነው?
አዎ።
ይህን ያህል? ማንም የለም።
የተንኳኳውስ?
እኔ እንጃ።
ታዲያስ እንዴት ነሽ? እንኳን ደህና ቆየሽ። ሰላም ነው? እሺ። የተመቸሽ ትመስያለሽ።
አዎ ተመችቶኛል። እንደውም እዚህ ብኖር ደስ ይለኛል።
የምርሽን ነው? እኔ ለማን ትተሽ?
ምን ትሆናለህ? እንደ ትናንትና ትኖራለህ።
ሚስጥር ሙሽ ነገረኛ ነሽ። ብላ ሳሚ።
እሺ ነይ አንድ አብረን እንብላ።
እኔ በጣም ረፍዶብኛል። እሺ ብላ ብላ ብላ። ሚስጥር እሺ።
ሚስጥርዬ አኩርፈሽ ነው አይደል?
እና ተይና አታውቅም።
አይኔ ነይ አንዴ ቁጭ በይ።
ችግር አለ?
አይኔ ያለ ምክንያት አይደለም ሚስጥርን እዚህ እንድታደር ያደረኳት።
ምንድን ነው?
የሚከታተሉኝ ሰዎች ልጅ እንዳለኝ ቢያውቁ።
እንዴ? ታዲያ ለምን ለፖሊስ አናመለክትም?
እንደዛ ማድረግ አንችልም።
ለምን?
ስለማንችል።
እንደገባኝ ከሆነ ሰዎቹ ወንጀለኞች ናቸው። ስለዚህ ለፖሊስ ብናመለክት የታገተችውን ልጅም ማትረፍ እንችላለን አይደል?
አንድ ነገር ቃል ግቢልኝ። እኔ ምንም ነገር ቢሆን ልጄን
ቆይ ሳሚ፣ የማላውቀው ነገር አለ እንዴ? ካለ እባክህ ንገረኝ።
ቃል ግቢልኝ። ምንም ነገር ቢፈጠር፣ ምንም ነገር ቢሆን ልጄን ከእኔ እንዳትለይ። ሚስጥሬ አኩርፈሽ ነው አንድ የምትሆኚው? ሁሉንም ነገር እነግርሻለሁ። እሺ?
ንገረኝ።
ትላንትና አለቃዬ ከቢሮ ውጭ ነበር ስራ ያዘዘኝ። እዛ ሲሄድ እንግዳ ነገር ነው የገጠመኝ።
ምን?
አንድ ሴት ታግታ ነበር። አጋቾቹ ሲወጡ ሄጄ አግኝቻት ነበር።
ምን አለች?
ሊገሉኝ ነው፣ ለፖሊስ አመልክትልኝ አለች።
አመለከትክለት?
አላመለከትኩም። ምክንያቱም እንዳወቅኩኝ ሰዎቹ ደርሰውበታል።
እንጂ ማንንም ልታገኝ አይደለም የሄድከው።
ኧረ በፍጹም። አንድ ነገር ቃል ግቢልኝ።
ምን?
ለአንድ ሳምንት ለትልቅ ጉዳይ ወደ ክፍለ ሀገር ልሄድ ነው።
ምን ብቻህን?
አዎ፣ ለትልቅ ጉዳይ ብቻዬን።
ደግሞ የሰው ሀገር ማን ይደርስልሃል?
ለዛ እኮ ነው የምሄደው፣ መድኃኒት ላመጣ። መድኃኒቱን ከመጣስ ደግሞ እስከ መጨረሻው ይሻለኛል።
አንተ ከዳንክ እሺ።
ከሃይማኖት ጋር ለመሆን ቃል ግቢልኝ።
ቃቸውን ተመለሽ።
ይሻላል ሳሚ። ግን እኮ
አትጨናነቂ፣ ትንሽ ቀን ነው። መከታተላቸውን እስኪያቆሙ።
እሺ በቃ የልጅ አምላክ ይጠብቃል።
አሜን። ቻው።
ሚስጥርዬ፣ አባትሽ ለበሽታዬ መድኃኒት አገኘው ሲልሽ ደስ ሊልሽ እኮ ነው የሚገባው።
ብቸኛ እኮ።
እንዴ ተይ እንደዛ አይባልም። አንቺን የመሰለች ቆንጆ ልጅ እያለችው እኔ ዘመዳችሁ አይደለሁ?
እኔ ያልኩት የሚሄድበት ሀገር ማንም ሰው የለም።
ይኸውልሽ ውዴ፣ አሁን የኔና ያንቺ ስራ የሚሆነው አባትሽ ከበሽታው እንዲድን ጸሎት ማድረግ ብቻ ነው። እሺ የኔ ቆንጆ አትከፊ።
ልክ ነው አለቃ። አረ ሁሉም በቅርቡ ይስተካከላል። እሺ እሺ። አንተ ከመግባት በፊት ሁሉም ይስተካከላል። እሺ አለቃ፣ ታዛዥ ነኝ። እሺ። ስዩም ስዩም፣ በፍጥነት ወደ ተዘጋጀላት አዲስ ቦታ ይዛት ሂድ። ሌላው አለቃ በዚህ 3 ቀን ውስጥ ወደ ኢትዮጵያ ይገባል። እቃው እጃችን ሳይገባ አለቃ ቀድሞ ከገባ እኔም አንተም ሁላችንም ሟቾች ነን። ስለዚህ አፍጥነው። ጨርሻለሁ።
ንገረኝ፣ የት ነው የምትወስዱኝ?
ዝም ብለሽ ሂጂ።
እባክህ የት ልትወስዱኝ ነው?
ዝም ብለሽ ሂጂ።